እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የምታዩትን በጣም ቆንጆ የተሰነገ ዳቦ አብረን እንሰራለን። በ cheese፣ በስጋ፣ በተፈጨ ስጋ የተሰነገ ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሁል ጊዜ እንደዚህ የምሰራቸው ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ subscribe አድርጋችሁ ደወሉን ተጫኑ፣ notification እንዲደርሳችሁ። ከዚህ በፊት አብራችሁኝ የነበራችሁ በጣም አመሰግናለሁ ስለምታበረታቱኝ፣ ስለምታዩኝ። አሁን ዳቧችን ስንቆርጠው ይሄንን ይመስላል። ውስጡ በጣም አሁን ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ እዚህ ጋር ትንሽ ቅዝቃዜውን የለቀቀ ትንሽ ሞቅ ያለ ወተት 200 ml ወተት አለኝ። ስኳር 2 የሻይ ማንኪያ አለኝ። እዚህ ጋር 2 የሻይ ማንኪያ እርሾ፣ የዳቦ እርሾ አለኝ። እንቀላቅለዋለን። እዚህ ጋር 2 ኩባያ ነጭ ዱቄት አለኝ። All purpose flour የምንለው ወይም ግማሽ ኪሎ እንደማለት ነው። እዚህ ጋር ዘይት አለኝ። አንድ የሾርባ ማንኪያ ዘይት፣ አንድ እንቁላል፣ ጨው 1 ከግማሽ የሻይ ማንኪያ አለኝ። እዚህ ጋር እንደዚህ ልልት ያለ ቅቤ 50 ግራም ቅቤ አለኝ። ቅቤው በደንብ መቀላቀሉን እርግጠኛ መሆን አለብን። አሁን እንደዚህ ሸፍነን ሞቅ ያለ ቦታ እናስቀምጣለን ማለት ነው፣ እጥፍ እስከሚሆን። እዚህ ጋር የተፈጨ ስጋ ወደ 800 ግራም የሚሆን አለኝ። እሱን እንጠብሳለን። ትንሽ ኃይል ባለው እሳት እንጠብሳለን። ሁለት ራስ ሽንኩርት የምጠቀመው። ውሃውን በደንብ ምጥጥ አድርጎ በራሱ ጥብስ ብሏል። አሁን እዚህ ጋር ሁለት ራስ ሽንኩርት የከተፍኩት አለኝ። በዛ አድርጌ ነው የምጨምርበት እንዲጣፍጥልን። እዚህ ጋር አንድ የሻይ ማንኪያ ዝንጅብልና ነጭ ሽንኩርት አንድ ላይ እንተፈጫለን። አብረን ደግሞ አሁን ጥብስ እናደርገዋለን። እንደዚህ በደንብ ጥብስ አድርጌው ሽንኩርቱ ልስልስ ሲል እዚህ ጋር 1/4 የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ አንድ ከግማሽ ጨው አለኝ። ይሄን እንኳን እየቀመስኩኝ አደርገዋለሁኝ። እዚህ ጋር taco seasoning mix አንድ የሾርባ ማንኪያ አለኝ ማለት ነው። አሁን እሱን ጨመርኩኝ። ጨውን ቀንሸዋለሁኝ። ይህንን እየጠበስኩ እዚህ ጋር ቃሪያ የከተፍኩት አለኝ። አንድ ቃሪያ ከአረንጓዴው፣ አንድ ቃሪያ ቀዩን ለ color እንዲያምር ቀላቅዬ ጨውን ፈርቼ ስለተውኩት ቢያንስ አንዱ የሻይ ማንኪያ፣ መጀመሪያ አንድ የሻይ ማንኪያ የሚያክለውን አስገባሁ ማለት ነው። ግማሿን እያየሁ እጨምራለሁ። ይሄው ቀምሼዋለሁኝ። ትንሽ ጨው አስጨምሮ ትንሽ ጨምሬያለሁ። ይበቃዋል። እንትኑ ምንም መረቅ ነገር ሊኖረው አይገባም። ምጥጥ ማለት አለበት ሊጥ ላይ ስለሆነ የምናደርገው። እንደዚህ ቆንጆ ሆኗል። የሚጣፍጥ ነው። ስቀምሰው መጣፈጥ አለበት መጀመሪያ፣ በኋላ ዳቦ ጋር እንዲጣፍጥ ስንጉ ብቻውን መጣፈጥ አለበት። አሁን ይሄንን እናጠፋና ወደ ጎን እናስቀምጣለን፣ ይቀዘቅዝልናል። ያው በግምት እኩል ለሁለት እንቆርጣለን። አሁን እንደዚህ ዳምጬዋለሁኝ። ከዛ መጋገሪያዬ ጋር እኩል መሆኑን አያለው ማለት ነው። ማለት ቢያንስ ይሻላል። ከበዛ እንትናችን በጣም ትንሽ ከሆነ አስቸጋሪ ነው መጋገሪያችን ማለት ነው። ቢያንስ መሀል ላይ ያው ይሆናል። ዘይት መጋገሪያችንን እንቀባለን። ቅቤ ስላለው ምንም አይጣበቅም፣ አያስቸግርም። እዚህ እናደርጋለን። እሺ፣ አሁን እዚህ ጋር በዚህ መልኩ ያንኛውንም ከላይ የማደርገውንም በዚህ መልኩ ዳምጬ አስቀምጫለሁኝ። አሁን የስጋ የሰራነውን በደንብ አድርገን እናደርጋለን። አሁን ስጋችን እንደዚህ ካደረግን በኋላ cheese እጨምርበታለሁኝ። Cheese ኡ ጥቅሙ ምንድን ነው? አለማድረግም እንችላለን። ከዚህ በፊትም እኔ ሌላ ዳቦ ሰርቻለሁ። በስጋው ብቻ ተሰንጎ ክብ ያልሆነ የ French የምንለውን ዳቦ cheese እዚህ ላይ ጨምርበታለሁኝ። ስንበላ ፍርፍር ፍርፍር እያሉ ስጋዎቹ እየተንጠባጠቡ ያስቸግራሉ። በተለይ ልጆች እንደዛ ሲሆንባቸው አጉርሱኝ ምናምን ይላሉ፣ ያበሳጫቸዋል። ይሄኛው ያያይዝልናል፣ ያጣፍጥልናልም። እንዳይበዛብን ብቻ ትንሽ ማድረግ ነው። እንደዚህ ቺዛችንን ካደረግን በኋላ ከላይ ያዘጋጀነውን ሌላ ከላይ እንጨምራለን። ከላይ አድርገን አሁን በፈለግነው መልኩ ይሄንን ማያያዝ እንችላለን። እኔ የስረኛውን ወደ ላይ እያጠፍኩ ጫን ጫን ስንለው ሊጥ ስለሆነ ይያያዛል ማለት ነው። የስረኛውን ወደ ላይ እያመጣሁኝ ጫን ጫን እያልኩኝ እለጥፈዋለሁ ማለት ነው። እንደዚህ እያደረኩ አሁን እንደዚህ አድርጌ ካሳመርኩ በኋላ በዚህ በመቁረጫ እቆርጠዋለሁ። አንድ ዲዛይን ይሰጥልናል። ዲዛይን ይሰጥልናል። ትንሽ ቆረጥ ሲል ደግሞ እንፋሎት ነገር ቢኖረው እንኳን ውሃ ውስጥ ከሚፈጥር መተንፈሻ ይሆነዋል ማለት ነው። ወደ ውጭ እንዲተን ያደርገዋል። ውሃ ነገር ቢፈጥር የተጠበሰ ነገር ነው ያስገባ ነው፣ ግን ምናልባት እንኳን የሆነ ነገር ቢፈጥር ወደ ውጭ እንዲወጣ እንዲተነፍስ ያደርገዋል ማለት ነው። አየር ይሰጥልናል። እዚች ጋር ቢጫ ቢጫዋን አስኳሏን ሁለት እንቁላል አዘጋጅቻለሁ። እንደዚህ መታ አደርጋትና እቀባታለሁ። ይሄኛው ደግሞ በጣም የሚያምር እንዲሆን ያደርግልናል። ያው ምግብ ሲታይም ነው አይደል ደስ የሚለው፣ ሲያዩት የሚያምር እንዲሆን ያደርግልናል። ይችን አዳርሼ ቅብት አደርገዋለሁ ማለት ነው። እንደምታዩት እንደዚህ ተዘጋጅቷል። አሁን oven ውስጥ አስገብቼ ደግሞ ሲወጣ እናየዋለን ማለት ነው። እሺ፣ እንደምታዩት እንደዚህ የሚያምር ሆኖ ወጥቷል። ከስር 15 ደቂቃ ከላይ ደግሞ 5 ደቂቃ ነው ያበሰልኩት። እናንተ ካጠፋሁት በኋላ ካሜራዬን እዚህ ጋር ነጭ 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 ነገሮች የምታዩዋቸው ሰሊጥ ነው ያደረኩበት። ነጭ ሰሊጥ እንደዚህ የሚያምር ነው። ይሄ ለቁርስ፣ ለምሳ፣ ለራት፣ ለፈለግነው ነገር መጠቀም እንችላለን። እኛ ለራት ነው ያዘጋጀነው። በጣም ቆንጆ ነው፣ የሚጣፍጥ። ሰርታችሁ ሞክሩት። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ። ቻው bye።